ምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
እሺ ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ብለናል። ሁሉ ሰላም ነው አይደለ? እንዴት ናችሁ? Okay፣ ዛሬ የምንመለከተው ሀጅ ስለሚያደርጉት ስለ ጥቁሩ ድንጋይ ይሆናል ማለት ነው። ሰፋ ባለ ሁኔታ የምናየው ይሆናል። ከኢትዮጵያ ጋርም የሚያያዙ ነገሮች አሉት። 105ኛውን ሱራ የቁርአን ክፍል የ elephant እንትን የዝሆኖች ምዕራፍ ይባላል። የዝሆኖች ምዕራፍ የተባለው ምንድነው? አብርሃም የሚባል ኢትዮጵያዊ ንጉስ ሄዶ መካን ለማፍረስ ሲል አላህ ወፎችን ይልክና እነኛ ወፎች ደግሞ በተጠበሰ ጥቁር ድንጋይ፣ የተጠበሰ ጥቁር ድንጋይ ቩ እያደረጉ በዝሆን ላይ ያሉትን ሰዎች ይመቷቸውና፣ maybe የሆነ እንትን እንዳይመስላችሁ ፊልም ነገር፣ ቁርአኑን ክፍል ነው የምነግራችሁ። እና በተጠበሰ ድንጋይ እየወረወሩ አብርሃም ያንን የካባን ድንጋይ ለማፍረስ ሲሄድ እንደዛ አድርጎ እንደተከላከሉለት የሚናገር ክፍል ነው። ኢትዮጵያዊ ንጉስ ምንን ሊያፈርስ? ካባን ሊያፈርስ ሄዶ ማለት ነው። Actually እዚህ ታሪኩ ላይ ትንሽ ስምምነት የላቸውም በሙፈሲሮቹ ደረጃ። ቁርአን ላይ ምንም የሆነ evidence የለም። ሀዲስ ላይ authentic የሆነ ሀዲስ እስከማውቀው ድረስ የለም። Even እኔ እንጃ እኔ ሀሰንም ዳኢፍም ሀዲስ ያለ አይመስለኝም። በሙፈሲሮቹ ደረጃ ግን እነኚህ ቁርአንን በሚያብራሩት ደረጃ የሚስማሙት ምንድነው? አብርሃም የሚባል ኢትዮጵያዊ ንጉስ ሄዶ ያንን መካን ሊያፈርስ ሲል አላህ ከላይ ወፎችን ይልካል ቁርአኑ ስለሚለው፣ ወፎቹ ደግሞ የተጠበሰ ድንጋይ እያነሱ በዝሆኖቹ ላይ ይመቷቸዋል ማለት ነው። እና እንደዛ ብለው ያንን ካባውን ጥቁሩን ድንጋይ ሄደው የሚያመልኩትን የሚስሙትን እሱ ከመፍረስ እንደታደገው ይናገራል። በጣም የሚያስደንቀውና የሚያስገርመው ደግሞ ይሄንን ካባውን ለማፍረስ የሄደው አብርሃም የሚባለው ኢትዮጵያዊው ንጉስ እንዳይፈርስ ደግሞ እንዲታደግ ያስደረገው ማን ነው? የሙሐመድ አያት ነው፣ ሙተሊብ የሚባለው ማለት ነው። ሙተሊብ ደግሞ እምነቱ ምንድን ነው ብለን ስንል ጣዖት አምላኪ ነው፣ pagan ነው።
በሱ ጸሎት፣ ልብ በሉ፣ በ pagan ኡ ጸሎት ካባን ከመፍረስ ታደገው። Which means በተቃራኒ ይሄ ድንጋይ የጣዖት አምላኪዎች ነው። ጣዖት አምላኪያንን እንዴት ላስረዳችሁ? ለምሳሌ የሆነ ቤት እኔ ላፈርስ ሄድኩኝ። ያ ቤት ህፃናት የሚሰው ለምሳሌ የበለዓምን ልክ እንደ በለዓም ቤት እንደዚህ አይነት አምልኮ የሚካሄድበትን ላፈርስ ሲሄድ እዛ ውስጥ የበለዓም ነቢያቶች ወይንም ደግሞ የበለዓም ተከታዮች ጸሎት አድርገው እኔን እንዳላፈርስ ተከላከለኝ ብዬ ብል literally ያ የበለዓምን እምነት ያስከተለው ሰውዬ ጣዖት አምላኪ እንደሆነ ይታወቃል። ምክንያቱም የበለዓም እምነት ተከታዮች ምንድን ነው? ህፃናትን የሚያርዱ፣ ህፃናትን ሰው እያረዱ መስዋዕት የሚያቀርቡ ናቸው። ሙተሊብ ራሱ ልጁን ለማረድ ለመስዋዕት ያቀረበ ሰው ነበረ፣ የሙሐመድ አያት ማለት ነው። በሱ ጸሎት መካ ከመፍረስ ወይንም ደግሞ ድንጋዩ ያለበት ቤት ከመፍረስ ታደግ ነው። አላህ ምን ልኮ ወፎች ይልካል። ወፎቹ የተጠበሰ ድንጋይ ይወረውራሉ። ያ የተጠበሰው ድንጋይ ደግሞ ዝሆኖቹ ላይ ያሉትን ሰዎች ይጨርሷቸውና ከኢትዮጵያ ሄደው ንጉስ በዛ መልኩ ይሸነፍና መካ አሁን ሄደው ወደ ግማሽ ሚሊዮን አካባቢ ሄደው ከፍለው የሚስሙትና ኃጢአትን የሰዎችን ኃጢአት በሞላ የሚደመስሳል የሚባለው ያ ድንጋይ እንደታደገው ታሪኮች ሙፈሲሮቹ almost አብዛኞቹ በሚባል ደረጃ እኔ እስከማውቀው እንደዚህ ነው የሚያምኑት ማለት ነው። ግን ምን ልዩነት አለ? የ time ልዩነት አለ። አንዱ ሙሐመድ ከመወለዱ 10 ዓመት በፊት ይላል፣ አንደኛው 20 ዓመት በፊት ይላል፣ አንደኛው 30 ዓመት ይላል፣ አንደኛው 15 ዓመት ይላል። እነኚህ ጋር ብዥታዎች አሉ። ከዛ ኢትዮጵያ ውስጥ ስንመጣ ደግሞ አብርሃም የሚባል ንጉስ፣ አይምሯችሁን አሰሩት። አብርሃም የሚባል ኢትዮጵያዊ ንጉስ ዝሆኖች ላይ ተቀምጠው፣ ዝሆኖቹ ብዛታቸው ልዩነት አለባቸው። 70 ሚል አለ፣ 7,000 ሚል አለ፣ 70,000 ሚል አለ። ከትንሽ እስከ ብዙ አለ የዝሆኖቹም ቁጥር ማለት ነው። አሁን አይምሯችሁን አሰሩት። ከኢትዮጵያ ድረስ ዝሆን ላይ ተቀምጠው ካባን ሊያፈርሱ ሲሄዱ ርቀቱን አስቡት። ለዝሆን አመቺ መንገድ የለም። ዝሆን ደግሞ በጣም ውሃ ይፈልጋል። ምክንያቱም ውሃ ካጣ ሰውነቱ እንትን ይላል፣ crack ያደርጋል፣ ይሰነጣጠቃል። የግዴታ ውሃ ጠጥቶ እንትን ማለት ሰውነቱን ማራስ አለበት። ወደ መካ ወደዛ ስገባ ደግሞ በረሃ ነው፣ ውሃ የለም። ስለዚህ ከኢትዮጵያ ሄዶ ያንን ካባ ለማፍረስ ሄዶ የተሸነፈ ንጉስ በታሪክ ውስጥ ያመጣሉ? አንድ ታሪክ ያመጣሉ? አያመጡም። የለም። ይሄ ምንድነው? ተረት ተረት ይሆናል ማለት ነው። አንድ የሆነ pre Islamic ይሄ ክስተት ተከሰተ ተብሎ የሚታመነው pre Islamic ነው። ሙሐመድ እስልምናን ከማስጀመሩ በፊት 20 ዓመት፣ 30 ዓመት፣ 15 ዓመት የሚሉ አሉ። Time ኡን ለጊዜው እናቁመው፣ ግን ከሙሐመድ አስቀድሞ ነው። አንድ ታሪክ ግን አያመጡም። Archaeological evidence አንድ አያመጡም። ምን ለመሆኑ ይሄ ክስተት ለመከሰቱ አንድ archaeological evidence የለም። መሐመድ መጥቶ ግን ከሱ ኋላ ቢከሰትም ነገሩ ተከስቷል ቢባል እንኳን ቁርአን አድርጎት አንድ የቁርአን ክፍል አወረደ ማለት ነው። ይህን ተረት ተረት አያቴ ጸሎት አድርጎ ከኢትዮጵያ የመጣውን ንጉስ ይህንን ቤታችሁን እኛ ምንስመውን ድንጋዩን ሊያፈርሰው ሲል አላህ ወፎች ግሪሳ ላከበት። እነኛ ወፎች ግሪሳዎች የተጠበሰ ድንጋይ እየወረወሩ ዝሆን ላይ ያሉትን ገለው ጨርሰው ከመፍረስ ታደጉት የሚለው ተረት ተረት ቁርአን ውስጥ አንድ የቁርአን ክፍል ወርዶለት አንድ ምዕራፍ ወርዶለታል። ይሄን የምናየው ይሆናል። አንድ evidence ሊያመጡ አይችሉም። አንድ archaeological evidence አለች፣ ትንሽ የምትጠቁም ማለት ነው። አንድ ነች archaeological evidence ያለችው። እሷም ደግሞ እስልምናን የምትደግፍ ሳትሆን ክርስቲያኖችን የምትደግፍ ነች። Which means የነገርኳችሁ ታሪክ አብርሃም ሄዶ ያንን ካባውን ሊያፈርስ ሲል፣ okay እሰማለሁ፣ ሊያፈርስ ሲል ምን እንደሆነ ነው የነገርኳችሁ። ካባውን ሊያፈርስ ሲል እንደተሸነፈ ነው ታሪኩ። ግን archaeological evidence አንዳለች። እሷ የምትጠቁመው ምንድን ነው? እሱ እንዳሸነፈ ነው የምትጠቁመው ማለት ነው። ከዛ ውጭ አንድ evidence የለም። ስለዚህ እንደዚህ ከሆነ ምንድን ነው እሱ ይሄ ተረት ተረት ይሆናል ማለት ነው። ሁለተኛ የምናየው ምንድን ነው? እሱ ካባውን ቤቱን የሰራው አስቀድሞ ማን ነው ተብሎ የሚታመነው? ይሄንን የሰራው አብርሃም ነው ተብሎ ይታመናል። ኢሽማኤል እና አብርሃም መጥተው ቤቱን እንደሰሩት ይታመናል። አንድ evidence የለም። Pre Islamic አንድ source የለም። ሻዳ እንይዛለን።
ይህንን አብርሃምና ኢሽማኤል መጥተው ቤቱን ሰርተው ቱዋፍ አድርገዋል ወይንም ዞረውታል የሚል አንድ evidence የለም። ግን ብዙ evidence ኦች ምን አሉ? Pagan ኦች ወይንም ደግሞ ጣዖት አምላኪዎች ይህንን ሲሰሩ እንደነበረ፣ ሙሐመድ ከጣዖት አምላኪዎቹ ይህንን እንደወሰደ ብዙ መረጃዎች እናቀርባለን። ድንጋዩን ጣዖት አምላኪዎች ይጠቀሙበት ነበረ። Period ጨርቅ period ኣቸውን ሴቶቹ ይቀቡት ነበረ ድንጋዩን። እሱን አሳያችኋለሁ። ልብሳቸውን አውልቀው ነበር የሚዞሩት፣ ራቁታቸውን ነበር የሚዞሩት። ሴቶቹ ደግሞ period ኣቸው የሚቀቡት የመራቢያ እንትን ልጅ ይሰጠናል ብለው ስለሚያምኑ ነው። ካያችኋቸው የሴት ቅርጽ ነው ሄደው የሚስሙት፣ ራሱ ኢሜጁ የማህፀን ቅርጽ ነው። ትርጉሙ ምንድነው? እሱ ልጅ ይሰጣል ተብሎ ስለሚታመን ነው። ወንዶቹም አሁንም still በባዶ እግራቸውንና ልብሳቸውን እንደዚህ አሁን normally እንዲያጣፍተው ነው የሚለብሱት። የሆነ ሽር እንትን ነገር ልብሳቸውን አውልቀው እንዲሁ ክንብንብ ነገር እንደዚህ አድርገው ራቁታቸውን ነው የሚዞሩት። ይሄ ለምን ሆነ? ዑመር አልከታብ ምን ብሎ ነበረ? አሁን ጣዖት አምላኪዎቹን ገለን ጨርሰናል፣ አስወግደናል። ለምንድነው አሁንስ ልብስ አውልቀን የምንዞረው ብሎ ሁሉ ዑመር አልከታብ ጠይቆ ነበረ። ያንን የ pagan ኦቹን አስተሳሰብ የተወሰነ ብቻ ነው ያሻሻሉት። ምን period መቀባትን አስትተዋል። ሴቶቹ ልብስ እንዲለብሱ አድርገዋል። ከዛ በዘለለ ግን still ወንዶቹ አሁንም ልብሳቸውን አውልቀው ይህንን ራቁታቸውን እያሳዩ ነው የሚዞሩት። ሌላ አራት ጊዜ ቀስ ብሎ መሐመድ ይዞራል። ሶስት ጊዜ ደግሞ በፍጥነት ካባውን ይዞራል። ይሄንንም ቀጥታ ከጣዖት አምላኪዎቹ የወሰዱት ነው። ጣዖት አምላኪዎቹ ምን ያደርጉ ነበረ? ድንጋይ ያመልኩ ነበረ፣ እዛ የነበሩት ማለት ነው። ትልቅዬ ድንጋይ ሲያገኙ ያንን ድንጋይ ያስቀምጡና እሱን ይዞሩታል። እሱን እየዞሩ ያመልኩ ነበረ። ድንጋይ ካጡ ደግሞ ምን ያደርጋሉ? አፈር ይከምራሉ። በየዓመቱ አፈር ይከምሩና በግ ወይንም ፍየል አምጥተው አፈሩ ላይ ያልባሉ። ከዛ ወዲያ ያልቡበትና እንደ ጭቃ ይከምሩታል እንደዚህ ማለት ነው። ከዛ በኋላ እሱን ቷፍ ወይንም ይዞሩት ነበረ። ይሄ ምን ያደርገናል ብለው ያምናሉ። ከአላህ ጋር ያቃርበናል፣ ከፈጣሪ ጋር ያቃርበናል የሚል አስተሳሰብ ጣዖት አምላኪዎቹ ነበራቸው። ሙሐመድ በተመሳሳይ እነሱን ገሎ ቢያጠፋም የእነሱን ድንጋይ የእነሱን አስተምሮ ወስዶ ግን ይሄንን ጥቁሩን ድንጋይ በመዞር ምን ያደርጋል ብሎ ያምናል። ኃጢአትን የሰዎችን ይደመስሳል ብሎ ያስባል ማለት ነው። ወይንም አስተምሯል። ሙስሊሞችም ያምኑታል። ይሄንን ምን ያደርጋል? ድንጋዩን መዞር የሰው ልጅ ኃጢአት ይደመስሳል። የሙሐመድ አስተምሮ ትንሽ ከነሱ የሚለየው ምንድን ነው? እነሱ ሁሌም የተሻለ ድንጋይ ሲያገኙ ያንን ድንጋይ ይቀይሩ ነበረ። የሙሐመድ አስተምሮ ግን ምንድን ነው ሲሆነው አንዱ ድንጋይ ላይ stuck አደረገና ይሄ ድንጋይ ከገነት የመጣ ነው፣ በፊት ከወተት የነጭ ነበረ፣ ነገር ግን አለ የአዳም ልጆችን ኃጢአት በሞላ ይዞ አለ ጠቆረ አለ። የጠቆረው በምን ምክንያት ነው? በአዳም ልጆች ኃጢአት ምክንያት ነው በሚል እንደዛ አስተምሮ አመጣ ማለት ነው። ድንጋዮቹ አሁን አንድ ድንጋይ ሳይሆን ጠጠሮች ነው ያሉት። ጠጠር በሚለው እንስማማለን። ወደ 8 ጠጠሮች ነው ያሉት። ቅድም እንዳልኳችሁ ከኢትዮጵያ የሄደውን ንጉስ አላህ ወፎችን ልኮ ወፎቹ ደግሞ በተጠበሰ ድንጋይ ተከላክለውት ተመፍረስ ታደጉት። ያ እንዳይፈርስ ደግሞ ጸሎት ያደረገው ማን ነው? እሱ ሙተሊብ የሚባለው የአብደላ አባት የሙሐመድ አያት ማለት ነው። ሙተሊብ ደግሞ ምንድነው? ጣዖት አምላኪ ነው። በጣዖት አምላኪው ጸሎት ካባው ከመፍረስ ታደገ ይሉናል ማለት ነው። ጣዖት አምላኪው ነው ካባን ከመፍረስ የታደገው። እንመን። Okay፣ ይሄ ኢትዮጵያዊ አሁንም ደግሞ ልውሰዳችሁ። ካባው አልቁርጡሚ እንደዚህ የሚባል ሰውዬ አፍርሶት ነበረ። ፈረንጅ ነው ያፈረሰው። ፈረንጅ አፍርሶታል። ነገር ግን ሙሐመድ ደግሞ ትንቢት የተናገረው ማን ያፈርሰዋል ብሎ ነው። እግረ ቀጭን ከኢትዮጵያ የሚመጣ ካባን ያፈርሳል ብሎ ትንቢት ተናግሮ ነበረ። Which is ስህተት ማለት ነው። ኢትዮጵያዊ ያፈርሰዋል የሚል አሁንም ያ የኢትዮጵያ ጥላቻ ያለበት ስለሆነ ሙሐመድ አስቀድሞ ኢትዮጵያውያን እንደዚህ በዝሆን መጥተው ሊያፈርሱ ሲሉ ታደገው አላህ ወፎችን ልኮ አለ። ያ የታደገው ግን ፈረንጅ ወስዶት የታለና ካባው ላይ ላዩ ላይ ወጥቶ ማለት ነው፣ ድንጋዩ ላይ ወጥቶ አላህን እስቲ ወፎችን ላክና እስቲ አሁን በድንጋይ አስመታኝ፣ እስቲ ዝሆኖቹን እንደዛ ተከላክለሃል የተባልከው የታለህ እያለ ፎክሮበት ወስዶት ሙስሊሞች ለምነው ሰባብረው ዱቄት አድርጎ ነው የሰጣቸው። በገንዘብ ተደራድረው በብዙ ነገር ነው የተመለሰው። Even ሙሐመድ ደግሞ ትንቢት የተናገረው ማን ያፈርሳል ብሎ ነው። እግረ ቀጭን ኢትዮጵያዊ መጥቶ ካባውን ያፈርሳል ብሎ ነበር የተናገረው። Maybe እሱም ትንቢት የሚፈጸም ከሆነ እግሬ ቀጭን ነው፣ maybe እኔ ላፈርሰውና ልተባበራቸው እችላለሁ ይህንን ትንቢት በማሳካት ማለት ነው። Overall ግን ምንድነው እሱ ሙሐመድ ያመጣው ይሄ አስተምሮ ቀጥታ እዛ መካ የሚኖሩ ጣዖት አምላኪዎቹ የሚጠቀሙበትን እነሱን ገሎ በመጨረስ ነው። ይህንንም ከነሱ የወሰደው በምን ምክንያት ነው? አይሁዶች መጥፎ ነገር ነግረውት ነበረ። በመካ የሚኖሩት ይህ የአብርሃም ቤት ነው፣ እኛ ማንጠቀመው እነሱ period ስለሚቀቡት ነው አሉት። ከዛ ጣዖት አምላኪዎቹን ገደላቸውና አብርሃምማ አባታችሁ ከሆነ፣ የአብርሃም ቤት ከሆነማ አብርሃም የሰራው ቤት ለእኛ ነው የሚገባው ብሎ ጣዖት አምላኪዎቹን አጽድቶ ከዛ በኋላ የአብርሃም ቤት ነው፣ አብርሃም ነው የሰራው፣ ይሽማኤልና አብርሃም ነው የሰሩት ብለው ሙስሊሞቹ አስቀጠሉት ማለት ነው። Again እዚሁ challenge ያደርጋችኋለሁ። አብርሃምና እስማኤል መካን እንደሰሩ ተዋፍ እንዳደረጉ አንድ መረጃ የሚያመጣ የለም። ሌላኛው ምንድነው? እሱ ሳፋና መረዋ የሚባል አለ። ሳፋና መረዋ እንትናሽ ተራሮች ናቸው። ሁለት እዛው መካ ያሉ ሀጅ የሚያደርጉ ሰዎች ይዞሯቸዋል። እነሱንም ከማን ነው የወሰዱት? ከጣዖት አምላኪዎቹ ነው የወሰዱት። ይሄንን ሙሉ መረጃ የተናገርኩትን ከራሳቸው መረጃ አሳያችኋለሁ። ከጣዖት አምላኪዎቹ ነው የወሰዱት። ምን ብለው ያምናሉ ግን? አጋር እስማኤልን እዛ በረሃ ውስጥ እንትን ብላ ውሃ ጠምቷት ወደዛ ወደዛ የተሯሯጠችበት ነው ይላሉ። Never ever። አንድ እንደዛ የሚል አንድ evidence ካመጣችሁ ሻዳዝ አለኝ pre Islamic እንደዛ የሚል መረጃ ካመጣችሁ። ነገር ግን ከጣዖት አምላኪዎቹ እንደወሰዳችሁና ሳሂ በሆኑ በቡሃሪ ላይ፣ በሙስሊም ላይ፣ በፈለጋችሁት ላይ እነኚህ መረጃዎች ከጣዖት አምላኪዎቹ እንደወሰዳችሁ፣ ጣዖት አምላኪዎቹ በፊት እንደዚህ የምናደርገው አላት ካናስ አይ መናት ከናት ስለነበረች እሷን ነው ምንዞረው ብለው ያሉበት አለ። ሌላኛው ምንድነው? እሱ ማታ ማታ ድምፅ ይሰማቸው ነበረ እዛ ያሉት፣ ምክንያቱም ከፍተኛ የሴጣን ክምችት ያለበት ቦታ ነው። መናት አላት አሉዛ የሚባሉ የሚመለኩበት፣ በተለይም መናት የምትመለክበት እንዲሁም ስለነበረ ድንጋይ ይወረውሩ ነበረ፣ ሴጣን አለ እያሉ pagan ኦቹ ማለት ነው። ከዚህ የሚሄዱት ሙስሊሞቹ እዩዋቸው፣ ሀጅ የሚያደርጉ አላሁ አክበር እያለ ድንጋይ ይወረውራሉ። ካያችኋቸው ሴጣንን መታን እያሉ ነው እንደዛ የሚያደርጉት። ከማን የወሰዱት? እሱንም ከ pagan ኦቹ ነው የወሰዱት። ሰባት ጊዜ መዞርን ከማን የወሰዱት? ከ pagan ኦች ነው የወሰዱት። Challenge አደርጋችኋለሁ ዛሬ አንድ evidence pre Islamic ላይ ይሄንን ያደረገ ካመጣችሁኝ ከጣዖት አምላኪዎቹ ውጪ እኔ ሻዳ ዝላችኋለሁ። አታመጡም። ግን ምንድነው እሱ አያውቁትም። Maybe እንደዚህ ስል deceive ልታደርጉ ትችላላችሁ። ቤታችሁን ከፍታችሁ ኑ እኔን challenge አድርጉኝ። አንድ evidence አታመጡም። እያንዳንዱ የተወሰደው ከማን ነው? ከጣዖት አምላኪዎቹ ነው። ስለዚህ ይሄ ሁሉ እናያቸዋለን። በዋናነት ግን ጥቁሩ ድንጋይ በቂያማ ቀን ምላስ ይዞ እንደገና ደግሞ ሁለት አይን ይዞ ይመጣል። ከዛስ ማን በእውነትና በሐቅ እንደነካው ሊመሰክር ይመጣል። Which means አማላጃቸው ይሆናል ማለት ነው። ምልጃ ያቀርብላቸዋል። ለነሱ ምልጃ የሚያቀርበው ማነው? ጥቁሩ ድንጋይ ነው። አንተ አንቺ ቅዱሳን ያማልዱናል፣ ማርያም ታማልደናል፣ ገብርኤል ያማልደናል ስትል እንዴት ነው እሱ ገብርኤል የሚያማልደው ምናምን ኡኡ ይላሉ ሙስሊሞች። ድንጋይ ያማልደኛል ብሎ ያምናል ሙስሊም። ማማለድ ብቻ አይደለም፣ ኃጢአትን ይደመስሳል። እኛ ማርያም በራሷ ምንም የምታደርገው ነገር እንደሌለ እናምናለን። ታማልዳለች። ታማልዳለች ስንል ትለምናለች እያለ ነው። እንደኛ ትለምንልናለች አብራ። ከመለመን ውጭ ምንም እንትን የላትም። የእናንተ ድንጋዩ ግን ኃጢአታችሁን ይደመስሳል። ኃጢአትን ምን ያደርጋል? Erase ያደርገዋል፣ ይደመስሳል። ይሄ ከፍተኛ ሽርክ ነው፣ ማጋራትም ነው ከፈጣሪ ጋር እንደዚህ አይነት። ምክንያቱም ኃጢአትን ይደመስሳል ከማለት በላይ፣ ኃጢአትን ከማሰረይ በላይ ሽርክ ሊኖር ስለማይችል ድንጋዩ ይሄንን የማድረግ ደረጃም ያለው ነው። እሱን የምንመለከት ይሆናል። Plus ደግሞ ድንጋዩ ራሱ ምንድነው? እሱ ሁሉን የሚያውቅ ነው። ምክንያቱም የዛሬ 1400 ምናምን ዓመት ሆነው ሙሐመድ ከሞተ ድንጋዩ አስቀድሞ የወረደ ነው ብለው ካመኑ እስከ ዛሬ ድረስ የነኩት ሙስሊሞችን የነኩትን ብቻ አይደለም፣ በእውነትና በቅንነት የነኩትን ይለያል ይላል። ይሄ ሁሉ የማወቅ capacity ያለው ነው። ይሄ ሁሉ አስባችሁታል። በእውነትና በታማኝ okay፣ ሰማ ነበረ።
አዎ ቀጥል ቀጥል፣ ትሰማለህ። ቀጥል እፎይ፣ ትሰማለህ።
ዛሬ የምንነጋገረው ኤፍታ ሰላም ብያለሁ።
እግዚአብሔር ይመስገን። እፎይ እንዴት አላችሁ? ሰላም ክርስቶስ ይብዛላችሁ ብያለሁ።
እንዴት ነህ?
አለን። ክብሩ ይስፋ ለመድኃኒዓለም።
ይመስገን ይፍታ።
እንኳን አደረሳችሁ።
እንዴት ነህ?
አለን ዴቫ፣ ሁሉ መልካም።
ሁሉ አማን።
አሜን አሜን አሜን። ቀጥሉ።
ከድር እንኳን ደህና መጣ።
እንኳን አብሮ ቆየን።
መልካም።
ምንድን ነው
መግቢያዬን ሰምተው ነበረ?
እንትን
ጥያቄ ምንድን ነው?
አንዴ ከመጀመራችሁ በፊት አንዴ አንድ ጊዜ ይቅርታ፣ እሺ ከድርዬ፣ አንዴ tap tap ኡን አሁን ደግሞ tap ኡን ወደ 500,000 ተወዳጆች ሁላችንም ደግሞ ወደ tap tap ኡን እንሂድና tap tap ኡን 500,000 እናድርገው።
ከየት ልጀምርልህ?
ከዛ ሁላችንም copy link tap tap እያደረግን እንቀጥል። ትምህርቱን እየሰማን አደራ እንዳናቋርጥ። ቀጥሉ።
እሺ፣ እዚህ ጋር እንትን ስትል ሰምቼ ነበር።
ምን?
የሐጅ ስርዓቶች የመጡት ከጣዖት አምልኮ ነው፣ ጣዖት አምላኪዎች ይተገብሩት የነበረ አምልኮ ነው የሚል ነገር ማለት ነው። ግን ዋናው ነገር ጣዖት አምላኪዎች ከየት ነው ያመጡት የሚለው ነው። እሱ ደግሞ ያው በሰሂህ ሐዲሶች እንዳሉት የአብርሃምና ኢስማኤል
በቃ ከድር ከድር
አብርሃም አቤት።
ከድር ሻዳ ዝላለው ከአብርሃምና ከእስማኤል እንደመጡ pre-Islamic አንድ መረጃ ስጠኝ።
እሺ።
ከመሐመድ በፊት አንድ መረጃ ስጠኝ።
መረጃውን ከየት ነው የምትፈልገው? ከቁርአን ወይስ ከታሪካዊ ነው?
Pre-Islamic ላይ pre-Islamic ማለት እንግዲህ ቆይ ቆይ፣ ሀዲሶቹ የመጡት መሐመድ ከሞተ ከ200 ዓመት ምናምን በኋላ ነው። ከሙሐመድ በፊት ኢስማኤል እና አብርሃም ሀጅ አድርገዋል፣ ቤቱን ሰርተው ተዋፍ ያደርጉ ነበር፣ ሰባት ጊዜ ይዞሩ ነበር የሚል አንድ መረጃ ስጠኝ።
እንደዚህ አይነት የተጻፈ መረጃማ አስቸጋሪ ነው። ምክንያቱም የመጽሐፍ ቅዱስ ነቢያታችን ቢሆኑ ከመጽሐፍ ቅዱስ ውጪ ሌላ መረጃ አይገኝም።
Archaeological evidence ስጠኝ።
ስለ ሙሴ ተአምራት አሁን መጽሐፍ ቅዱስ ውስጥ ነው እንጂ የምናገኘው ሌላ ቦታ አናገኝም።
ብዙ አለ አለ አለ። ከድር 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 ቢያንስ መጽሐፍ እንትን ባይኖር የታሪክ መረጃ ስጠን።
ስለ ሙሴ
እሺ።
የታሪክ መረጃ ስትል እኛ አሁን መረጃችን ቁርአንና ሱና ነው። ልክ እናንተ Bible ን መረጃ እንዳደረጋችሁት ማለት ነው።
አየህ ከድር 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 ከድር፣ እኛ Bible ብቻ አይደለም መረጃችን፣ archaeological evidence አለን። እንደገና ደግሞ history ም ይደግፈናል።
እስቲ ስለ ሙሴ ምን መረጃ አለ? Historical ወይ archaeological?
Historical evidence ኦች ብዙ አለን። Topic ኦች shift ከማድረግ በፊት አንደኛው ለው እኔ የሙሴን history ጋር ከመሄዴ በፊት መጽሐፉ እንዴት ይደግፈኛል መሰለኝ። እኔ የሙሴን መጽሐፍ ብቻ አይደለም ያዝኩት። የሙሴ መጽሐፍ የራሱ አለኝ። ሙሴን የሚደግፉ ደግሞ ብዙ መጽሐፍ ቅዱሶች አሉኝ። Which means ወደ አንድ የመጡ ማለት ነው። እናንተ ለምሳሌ በአንድ ጥርዝ ስታዩት አንድ መጽሐፍ ነው ብለን የምንወስደው። እኛ አንድ መጽሐፍ ብለን አይደለም የምንወስዳቸው። የሙሴ አምስቱ ምትላቸው እንደናንተ ወይንም ደግሞ ተውራት የምትሉት የሙሴ የራሱ አለ። Which means ከሙሐመድ ይዞት ከመጣው ጋር እኩል ነው ብለህ ብታስበው እንዳንተ ማለት ነው። ሙሴ በምን ታዲያ እርግጠኛ አልሆነበት? ኢሳያስ አለ፣ ኤርሚያስ አለ፣ ሌሎቹ ነቢያቶች አሉ። ማንን confirm የሚያደርጉልኝ? ሙሴን። አንተ ግን ይኸውልህ ሙሐመድ ላይ ብቻ ነው የቆምከው። ሙሴ እኔ እርግጠኛ መሆንበት ማን ነው? ኤርሚያስ አለ፣ ሰለሞን አለ፣ ዳዊት አለ፣ ሌሎች አሉ ነቢያቶች ሙሴን እርግጠኛ መሆን እንደሆን የሚያደርጉኝ ማለት ነው። አንተ አሁን ሙሐመድን ይዘህ መጣ። ከዛ በኋላስ claim ብቻ ነው የምታቀርበው። ሙሴ እንደዚህ አድርጓል፣ አብርሃም እንደዚህ አድርጓል። መጽሐፎቻቸው ላይ ያለ የለም፣ ታሪክ አለ የለም፣ Archaeological evidence አለ የለም።
እኛ ግን ነቢዩ መሐመድ already ይዘውት የመጡት ተአምራት እና ማስረጃዎች ከበቂ በላይ ምስክር ነው። ሌላ ተጨማሪ ምስክርነትም አያስፈልገውም።
አየህ ከድር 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 ከድር፣ ለአንተ በቂ ሊመስልህ ይችላል። ይሄ ለምንድን ነው? እሱ ሰፋ አድርገህ ካለማየት የተነሳ ነው። Evidence ኦች በደንብ ሊኖሩ ይገባል። ለምሳሌ በስድስተኛው በሰባተኛው century ነው ነብይ የመጣው። ከኢትዮጵያ አብርሃም የሚባል ንጉስ በዝሆን ሄዶ እስቲ ካባን ሊያፈርስ የነበረ የኢትዮጵያን ታሪክ ስጠኝ እስቲ።
ለዚህኛው ደግሞ ማስረጃው አረቦች ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የዝሆኑ ዓመት እያሉ ነበር ካላንደራቸውን የሚቆጥሩ የነበሩት።
ስጠኝ፣ ከኢትዮጵያ ስጠኝ፣ አሁን ከኢትዮጵያ ስጠኝ።
ከኢትዮጵያ ላይኖር ይችላል።
የአረቦች
ኢትዮጵያ ምን አንዱ የአንዱን ታሪክ እያጠፋ ሲዋለዱ የኖረው ህዝብ ነው።
አየህ
ነገር ግን አረቦቹ ከነቢዩ በፊት አንዴ ልጨርስ እሺ።
ይኸውልህ ይሄ ነው ችግር። Okay አሁንም challenge አደርጋለሁ። ቆይ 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 ቆይ፣ አሁንም challenge ላድርግ። እሺ ይህንን እንደዚህ አልክ። ከኢትዮጵያ ሄዳ አለ ታሪኩን አጥፍተውት ነው። በዓለም ላይ ያሉት ይህንን ታሪክ እንዳለ አጥፍተውት ነው። ስድስተኛ century ማለት እኮ ትናንትና፣ ሰባተኛ century ማለት ትናንት ነው።
እዚች ጋር አንድ misconception አለ። ኢትዮጵያ የመንን ትገዛ ነበር። ይሄ በታሪክ አለ። ኢትዮጵያ የመንን ታስተዳድር ነበር እና እዛ ጋር ያስቀመጠችው ምንድን ነው? የእሷ አስተዳዳሪ ባንዳዎችን ነው። ወደ መካ የዘመቱት ደግሞ አረቦቹ ናቸው፣ የየመን አረቦች እንጂ ኢትዮጵያውያኖቹ አይደለም። ገዢዎቹ ናቸው። አብርሃምና ላይ ያሉት ባለስልጣናት ኢትዮጵያዎች ሀበሾች ናቸው እንጂ የየመን ህዝብ ነው የዘመተው። ኢትዮጵያ የመንን ታስተዳድር ነበር እና በዛ ሰዓት
ማነው የዘመተው? መሪው ማን ነው?
አብርሃም ይባል።
ማስረጃ ስጠኝ።
እንዳልኩ ማስረጃው በቁርአንና በሱና ነው ያለው።
ቡሃሪ ላይ ቆይ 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 ቆይ፣ ከቁርአን ላይ ከፈለክ ደግሞ ከስድስቱ authentic ሐዲስ ላይ ዳኢፍም ቢሆን ስጠኝ መረጃ።
ምን በተመለከተ ልስጥህ?
አብርሃም እንደዚህ ለማድረጉ እንደዚህ አሁን ተረት ተረት እንደምታምን ላሳየህ ነው።
እንደ ራሱ የዓለም ተራ ألم تر كيف فعل ربك የሚለው የዝሆኑ ምዕራፍ የሚለው ላይ ኢብኑ ከሲርን አንብብ። እዛ ላይ ስሙ ራሱ አብርሃም አለ፣ ይተነትንልሃል።
አየህ፣ ኢብን ከሲር መቼ ነው የመጣው? ኢብን ከሲር መቼ ነው የመጣው? ቆይ ቆይ፣ ኢብን ከሲር ዳኢፍ ሐዲስ እንኳን ስጠኝ አልኩ። ከስድስቱ ላይ አሰጠኝም።
እዛው ላይ አለ። ኢብኑ ከሲር ተፍሲር ኢብኑ ከሲር ላይ ሀዲሶችን ነው የሚጠቅስልህ ኢብኑ ከሲር ራሱ ማለት ነው።
ኢብን ከሲር መቼ ነው የመጣው? ያው የእስልምና ጭንቅላት ይሄ ነው። ኢብን ከሲር ማለት መቼ ነው የመጣው? ሙሐመድ ከሞተ ከ700 ዓመት በኋላ የመጣ ሰው ነው። ከሰባት መቶ ዓመት በኋላ ቆይ ቆይ ቆይ፣ እኔም ልዘግብ እችላለሁኝ።
ግን የዘገበው ከ600 ዓመት በፊት ስለተፈጠረ ነገር ነው። ሀዲሶቹን
ከዛሬ 2000 ዓመት በፊት የተፈጸመ ብዬ መጻፍ እችላለሁ። ዝም ብዬ ከ700 ዓመት በኋላ የተጻፈን ይነግረኛል። ነቢይ ከሞተ ከ200 ዓመት በኋላ ዳኢፍ ሐዲስ ስጠኝ አልኩ። ሳሂህ አይደለም፣ ሐሰን አይደለም፣ ሐሰን ሳሂህ አይደለም። ዳኢፍ ሐዲስ ስጠኝ እስኪ። አትሰጠኝም። ግን ተረት ተረት ታምናለህ። ከ7 ዓመት መቶ I mean ከ700 ዓመት በኋላ የነገረህን ተረት ተረት ታምናለህ። ከኢትዮጵያ ይህን ታሪክ ልትሰጠኝ አትችልም። ከኢትዮጵያ ስጠይቀው ምን አለ? የኢትዮጵያን ታሪክ አጥፍታችሁታል አለ። ከኢትዮጵያ እንደዚህ አይነት ንጉሥ ተነስቶ መካን ለማፍረስ ያደረገ ዳኢፍ ከኢትዮጵያ history ልታመጣ ትችላለህ? አትችልም። Okay፣ ከሐዲስስ አትሰጠኝም። መቼ ነው የምትሰጠኝ? ከ700 ዓመት በኋላ ችግሮችን fix ለማድረግ ኢትዮጵያዊ ነው እንዲህ እንዲህ ነው ብዬ የጻፈን ሰውዬ ትሰጠኛለህ። እኔ blind ነኝ እንደ እናንተ ዝም ብዬ blind follower እኮ አይደለሁም። አገናዝባለሁ። ከ700 ዓመት በፊት የነበሩ ሰዎችስ መረጃ ስጠኝ። ከድር አሁን አንሳ mic ን። እኔ እስላም አይደለሁም። መረጃን አገናዝባለሁ፣ አይምሮዬን እጠቀማለሁ። ዝም ብዬ የምመራ አይደለሁም።
ለካ ሳወራ እየሰማን ነበር። እሺ መረጃው አረቦቹ calendar ኣቸው ይቆጥሩት የነበረው የዝሆኑ ዓመት እያሉ ነበር። ይሄ በአረቢያ ይታወቅ የነበረ ነገር ነው።
ተረት ተረት።
ሙፈሲሮቹ ይህን ከዚህ ታሪካዊ መረጃ ወስደው በየተፍሲሩ አስፍረውታል። ልክ ይሄ calendar የተለወጠው መች ነው? በሂጅራ ነው የተተካው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት በሄዱበት ጊዜ ማለት ነው። እና calendar ኡ በቂ ማስረጃ ነው።
ተረት ነው በቃ ተረት ነው። ነገርኩ እኮ ቢያከብሩ matter አያደርግም። ከአብርሃም ጋር ከኢትዮጵያ ከሄደ ንጉስ ጋር ምንም የሚያገናኘው የለም። ለምሳሌ sacred month ብለው ያከብራሉ።
የኢትዮጵያው ንጉስ አይደለም የሄደው።
ቆይ ቆይ ቆይ፣ sacred month ን አረቦቹ ያከብሩታል። ሙሐመድ ያንን ኮፒ አድርጎ ከአረቦቹ ላይ ወስዷል፣ ከጣዖት አምላኪዎቹ ላይ። አራቱ የተከበሩ ወሮች ብለው ጦርነት ማካሄዱባቸውን ቁርአን ያንን አራቱ የተከበሩ ወራቶች ብሎ ወስዷቸዋል። ምክንያቱም ኮፒ ያደርጋል ያልኩህ እኮ ለዚህ ነው። አንተም confirm አደረክልኝ። Thank you ቀድር እጅህን ስም ነበር
ከአብርሃም ነው ይሄ ሁሉ የሐጅ አካባቢ ክንውኖችን እንዳለ ስርዓቶቹ ኮፒ የተደረጉት፣ ጣዖት አምላኪዎቹ ኮፒ ያደረጉት ከአብርሃም ነው፣ ከኢብራሂም ማለት ነው።
መረጃ ግን የለም።
ነገር ግን ተፍሲሮቹ ላይ አለ እንጂ በግልጽ የተቀመጠ ነገር በግልጽ የተቀመጠ ነገር እኮ ነው።
መረጃ ግን የለም። ከድርዬ እሺ፣ ኢብን ከሲር መቼ ነው የመጣው? ንገረኝ እስኪ። ኢብን ከሲር መቼ ነው የተወለደው?
ኢብኑ ከሲር ከራሱ ምንም ነገር አልጻፈም። ወደኋላ እየሄደ የነቢዩ ዘመን የሰሓቦቹን ታሪክ ነው የጻፈው ከነ ማስረጃው ከሰሂህ ቡኻሪ ከሰሂህ ሙስሊም።
ዳኢፍ ሐዲስ ስጠኝ አልኩህ እኮ ከድር ከድር ከድር፣ ዳኢፍ ሐዲስ ስጠኝ። I take ሻሃዳ።
እሺ ምን እሺ የምን ሐዲስ ልፈልግልህ?
ሻሃዳ ዝላለሁ። ዳኢፍ ሐዲስ ስጠኝ። ከቡሃሪ ላይም ከሆነ I mean ቡሃሪና ሙስሊም ላይ ደኢፍ ስለማይኖር
እኮ ምን በተመለከተ ምን በተመለከተ የሚያወራ?
አብርሃም ያንን እንዳደረገ።
እሺ አንዴ ወጥቼ እመለሳለሁ።
እንቶ አትውጣ። በቃ ጥያቄ ልቀይርልህ። እስከዛ እዚሁ ፈልግ አይሻልም?
እሺ፣ ጥያቄ ቀይርልኝ። እሺ።
መልካም።
በኋላ ላይ እንትን አውጥቼ አመጣልሃለሁ።
Yeah፣ check አድርገው። መቼም አታመጣም። ስለማታመጣ ብትሄድ እንደማታመጣ ስለማለት
አመጣልሃለሁ።
አታመጣም። ታመጣ ደስ ይለኛል። አብረን እናየዋለን። አታመጣም። እሺ፣ አንድ ጥያቄ ልጠይቅህ። አሁንም አብርሃምና እስማኤል ናቸው ያንን የሰሩት ብለኛል አለ?
አዎ።
አብርሃምና እስማኤል ለምን አብርሃምና ይስሐቅ ሳይሆኑ?
ይስሐቅማ እዛው ቤተ መቅደስ ላይ ነው የሰፈረው፣ ኢየሩሳሌም ማለት ነው። እስማኤል ደግሞ ሌላኛው ልጁ ደግሞ ወደዚህ አምጥቶታል። ታሪኩ ይታወቃል።
ለምንድን ነው ያመጣው?
ቡኻሪ ላይ እንዳለው ማለት ነው።
ለምንድን ነው ያመጣው? ለምንድን ነው ያመጣው ወደዛ?
ቀጣዩ የዓለም እምብርት ላይ ለሚዋለዱት የእስማኤል ዘሮች እንዲሰፍሩ መነሻቸው እንዲሆን ማለት ነው። እዛ አረቢያ ምድር ላይ የዓለም እምብርት ላይ አሰፈረው። ቀጣይ አላህን የሚገዙበት የመጀመሪያው የዓለማችን መስጊድ የሚሰራበት ስፍራ ላይ ነው ወስዶ ያኖረው።
ስለዚህ የእንትኑ ምንድን ነው የሚባለው? ይሄ የእንትን ልጁ እሱ ነው እያልከኝ ነው። በስለት ምንድን ነው የሚባለው? በእንትን ይሄ መስዋዕትም ሊያቀርበው የነበረው ምናምን እሱን ነው እያልከኝ ነው።
አዎ። የበኩር ልጁ አዎ፣ አንድዬ ልጁ እሱን ነው።
መስዋዕትም ሊያቀርበው የነበረው እሱን ነው።
እሱን ነው።
ሻዳ ዝልሃለሁ። ከቁርአን ከስድስቱ ሐዲስ አንድ መረጃ ስጠኝ። እኔ ይስሐቅን እንደሆነ እሰጥሃለሁ። እስልምና ተረት ተረት እንደምታምኑ አሳያለሁ በዛው።
እሺ፣ ሻሃዳ ትይዛለህ? አሁን አወጣልሃለሁ።
Yeah።
እሺ፣ እዚሁ ልሆን፣ አታውጣኝ።
እናወጣለን። እዚሁ አለ። አትውጣ።
አንዴ ልውጣና 5 ደቂቃ አውጥቼ ልመለስልህ።
አትውጣ፣ አትውጣ፣ አታመጣማ። በዛው ስለምቀር አትውጣ።
አለኝ፣ እርግጠኛ ስለሆንኩ ነው።
ጥያቄ ቀይርልሃለሁ።
አሁን እኮ ማውጣት ስለማልችል ነው ስልኬ።
ንገረን፣ ንገረን፣ እንትኑ ንገረን፣ እኛው እናወጣላለን።
አንቀጹንም ማየት ስላለብኝ ነው። ቁጥሩ እንዴት እነግርሃለሁ? ቁጥሩን ስለማላውቀው ነው። እኔ ግን ወዲያ አወጣዋለሁ።
በቃ እዚሁ ሆንና ይኸውና ተመለስ። እሺ።
አይ፣ ከስልኬ ነው፣ ከኢንተርኔት ላይ ነው ማወጣው ብዬ ነው።
Okay፣ ይቻላል። በቃ እሺ።
አንድ 5 ደቂቃ ነው። እዚሁ አታውጡኝ፣ እመለሳለሁ። እስከዛ ሌላ እንትን በለው።
እሺ፣ ጥያቄ እንቀይርልሃለን ካልሆነ እስከምታገኝ። ሙስሊሞች በሞላ የሚያምኑት ምንድን ነው? እሱ እኛ የኢስማኤል ዝርያ ነን። ካባውን የሰራው አብርሃምና ኢስማኤል ናቸው። So የእስማኤል ዝርያ ነን። ለቤዛነት የቀረበው እስማኤል ነው። ስለዚህ የእስማኤል descendant እንደመሆናችን መጠን ብለው በጣም የሚኩራሩበት እንትን አስተምሮ ነው። ይመጣል መረጃ ወፍ maybe ትናንትና የተጻፉ ጽሁፎች ሊመጣ ይችላል። ወፍ ከራሳቸው መጽሐፍ ላይ አይመጣም። እሺ፣ ይሰማል ድምፄ በደንብ አይደለ? እናንተ ሰዎች ምንድነው ጥያቄ ያከበርኩ እንደ ሙስሊሞቹ ፈሩ እኮ አሉ ከስር መግባት ፈሩ ነው። ኔትወርክ ነው ምንድነው ሳስገባቸው ጣሉ እ?
በሌላ account እየተማሩ ነው።
ጥያቄውን በጥያቄ እንትን አልኩት መሰለኝ ዛሬ።
ያው መጣሁልህ፣
በቃ ቀላል ነው።
እየተማሩ ነው።
ተመልሻለሁ።
መልካም እሺ።
አሳፋት 112 ክፈት።
አሳፋት።
ሱረት ሳፋት፣ የአሳፋት ምዕራፍ 112።
Okay፣ ኢዮባ ክፈትለት። ምንድነው የምከፍትልኝ?
ቁርአን፣ የቁርአን ማስረጃ ላሳይ ነው።
ምንድነው የጠየቅኩ ነበረ? ምንድን ነበር የጠየቅኩ?
እስማኤል መሆኑ፣ የመጀመሪያ ልጁ እስማኤል ስለመሆኑ።
አልጠየቅኩም እሱን።
ሊታረድ የነበረው እሺ እስማኤል እንደሆነ ማለት ነው።
ሊታረድ የነበረው ልጅ ማን ነው ነው ጥያቄ።
እስማኤል ስለሆነ የሚጠቁም ማስረጃ ልስጥህ።
የሚጠቁም ሳይሆን ማን እንዲታረድ እንደነበረ ነው የምትሰጠኝ።
እኮ እሱ የሚጠቁም ነው የማሳየህ።
የሚጠቁም ሳይሆን ማን ነው የሚታረደው የሚል ነው የምትሰጠኝ። ጥያቄ ግልጽ እኮ ነው። ማን ነው እሱ ቤዛ ሊሆን
በስም የተጠቀሰ ነው የምትፈልገው?
መቼም በቁጥር በጫማ ቁጥሩ አይሆንም፣ ወይም የወገብ ቁጥር አይሆንም።
አይ በስም የተጠቀሰማ የለም። Indirectly ነው የተጠቀሰው።
እኔ ደግሞ በስም የተጠቀሰ ከሐዲስ ላይ እሰጥሃለሁኝ ይስሐቅ እንደሆነ። የሚጠቁም ከሆነማ ይስሐቅን እኔ ቁርአን ላይ ያሳያለሁ።
የለም።
በስም የተጠቀሰ ደግሞ እሰጥሃለሁ እና
ሰሂህ ሐዲስ የለም። ሰሂህ ሐዲስ የለም እንደዛ የሚል ነገር።
አይ ዳኢፍም ቢሆን ስጠኝ እኮ አልኩህ አንተ።
እሺ የቁርአኑን indirectly እንትን የሚጠቁመውን እሺ ወደ ጎን እንተውና የሐዲሱንም እፈልግልሃለሁ።
Indirectly ቁርአኑ ላይ ከገባ ያለው ከድር ከድር ቁርአኑ የሚረዳኝ እኔን ነው።
አሁን ወደ ሌላ ጥያቄ ሂድ፣ እንመለስበታለን። ወደ ሌላ ጥያቄ ሂድ።
ቁርአኑ የሚረዳኝ እኔን ነው። ቁርአኑ አንተ የምታመጣውን አውቀዋለሁ። እኔ ከአንተ በተሻለ ሁኔታ ይስሐቅን እንደሆነ አሳያለሁ። የበኩር ልጁም ይስሐቅ እንደሆነ አሳያለሁ። ቁርአን ላይ ግን ሊሰዋ የነበረው ማን ነው የሚለውን ነው እኔ የጠየኩህ። ጥያቄ ልቀይርልህ በቃ።
እመለስበታለሁ። ሐዲስን አወጣልሃለሁ። የሚጠቁም direct ሐዲስ የለም በግልጽ የሚናገር ግን የሚጠቁም አሉ።
Wow ሐዲስ ካወጣማ እንዴት ደስ እንደሚለኝ ሽልማትም አለ እ?
ጥያቄ ሌላ ቀይርና እንመለስበታለን። አውጥቼ ሐዲስ እንትን እመጣልሃለሁ ማስረጃዎችን።
እሺ ጥያቄ እናቅል ይመስለኛል።
አታቅልል፣ ምንም ያልከውን ጠይቅ።
Okay ጥቁሩ ድንጋይ ለምንድን ነው የጠቆረው?
በሰዎች ኃጢአት።
ስለዚህ ኃጢአትን ይሸከማል ማለት ነው ድንጋዩ።
አይሸከምም። ይሄን ለማሳየት ዑመር እኮ የድንጋይ አይጠቅምም አይጎዳምም ብለዋል።
ቆይ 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 ቆይ፣ እዛ ከመሄድ በፊት ምን ብለህናል? በምን ጠቆረ ብዬ ነው የጠየቅኩህ።
በሰዎች ኃጢአት አላህ እንዲጠቆር አደረገው። በራሱ መጥቆር አይችልም፣ ድንጋይ ነው።
ቆይ ቆይ ቆይ፣ ምን ብለህ መለስክልኝ? በሰዎች ኃጢአት አልከኝ። ስለዚህ ኃጢአታችሁን ይሸከማል ማለት ነው ስል አይ አልከኝ
አዎ አይደለም፣ አይሸከምም። ይሸከማል አላልኩም። አላህ በሰዎች ኃጢአት ምክንያት አጠቆረው። በራሱ ምንም ማድረግ አይችልም። ድንጋዩ ድንጋይ ነው።
እኮ። የጠቆረው ግን በአንተ ኃጢአት ምክንያት ነው
አላህ በእኛ ኃጢአት ምክንያት አጠቆረው።
እኮ። በአንተ ኃጢአት ምክንያት ጠቆረ። የጠቆረው እንዴት እየሆነ ነው?
ጠቆራ ከዚህ ከጊዜ ብዛት እየቆየ የሰዎች ኃጢአት እየበዛ እየጠቆረ እየጠቆረ ሄዶ መጨረሻ አሁን እንደምናየው ጥቁር ሆነ።
ገና ይጠቁራል አለ። አሁን አንተ በነካው ቁጥር እየጠቆረ ነው የሚሄደው። Which means የሰዎች ኃጢአት የአዳም descendant ኦች ነው የሚለው በአደም ዝርዮች በአደም ልጆች ምክንያት ማለት ነው። ስለዚህ አንተም የአንተንም ኃጢአት ያጠቁረዋል ገና።
አዎ አላህ ምድር ላይ ምን አይነት ሰዎች ሰው ዘር ምን አይነት ኃጢአተኛ እንደሆነ ያስቀመጠው ምልክት ነው እንጂ ከራሱ ድንጋይ ምንም የሚያመጣው ነገር የለም።
በባሌም በቦሌም ድንጋዩ እሺ ኃጢአትህን ይቅር ይላል አይልም?
አይልም። ድንጋይ ነው፣ ምንም ነገር የሚያውቀው ነገር የለም።
ድንጋዩ ቆይ ነብይህ ነው ወይ የሚወርድለት ዑመር ነው ወይ የሚወርድለት?
የሚወርድለት ስትል
አላህ የሚያነጋግረው ዑመርን ወይንም ደግሞ አሊን ወይንም ኡስማንን እንደዚህ ነው ወይንስ ነብይህን ነው? መገለጥ ያመጣው አላህ ለማንኛው ነው?
ለነቢዩ ነው።
ስለዚህ ነብይ ያወራው ላይ ብቻ focus አድርገን እናውራ። እንደዛ ከሆነ በጥቁሩ ድንጋይ ላይ ስንነጋገር ቆይ ቆይ፣ ስለዚህ በጥቁሩ ድንጋይ ላይ ስንነጋገር ነብይህ ካወራው ጋር አንጻር ብቻ ነው የምናወራው ማለት ነው።
ነቢዩ ምን አሉ? አይ አራቱ company ዎች ደግሞ ልዩ ቦታ አላቸው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ትምህርታችሁን ከኔና ከኸሊፋዎቹ ከኔ ተተኪዎች ውሰዱ ብለዋል።
ከነብዩ ተቃራኒ ቢያስተምሩ ተቀባይነት አላቸው?
አይ እንደዛ ተቀባይነት የላቸውም።
ለምሳሌ ስለ ጥቁሩ ድንጋይ አይጠቅምም አይጎዳም ያለው ማን ነው?
እሱ ዑመር ነው።
ዑመር ያለውን የምትቀበል ከሆነ ዑመር ለምሳሌ ነብይህን በታመመ ሰዓት ላይ አይምሮውን የሳተ ብሎታል። ይህንን አስተምሮቱን ትቀበላለህ?
እንዴት እንዴት?
ዑመር አይምሮውን ስቷል ሙሐመድም ብሏል። የዑመርን ንግግር ሙሉ ትቀበላለህ?
አይ የሚጋጭ ነገር የሚጣረስ ነገር ሊኖር ይችላል። ሲዘግቡ ዘጋቢዎች ሲተላለፍ ስህተት።
ስለዚህ focus የምታደርገው ማን ላይ ነው ማለት ነው? ቆይ ስለዚህ focus የምታደርገው ቆይ ጥቁሩን ድንጋይ መንካት ቆይ
አይ ትክክለኛነቱ የተረጋገጠ ከሆነ በመጀመሪያ ነቢዩ ላይ ነው focus የምናደርገው።
ቆይ ከድር፣ ስለዚህ ሐዲሱ ላይ focus እናድርግና እንነጋገራ። እንደዛ ከሆነ ጥቁሩን ድንጋይ መንካት ጥቅሙ ምንድን ነው?
ኃጢአት ያስተሰርያል። አላህ ነው የሚያስተሰርየው እንጂ እሱ አቅም ኖሮት አይደለም።
ቆይ ቆይ
ልክ ስንሰግድ ኃጢአታችን እንደሚሰረይ ሁሉ
ቆይ ቆይ ከድር፣ ቀለል እናድርገውና ጥቁሩን ድንጋይ መንካት ኃጢአትን ይደመስሳል አይደል?
አላህ ይደመስስልናል፣ እሱ አይደመስስም። ልክ ስንሰግድ አላህ እንደሚደመስስልን።
አላህ Okay። ጥቁሩን ድንጋይ መንካት ነው ኃጢአት የሚደመስሰው ወይንስ አላህ ነው የሚደመስሰው?
አላህ ነው የሚደመስሰው። ልክ ስንሰግድ ስንጾም አላህ ነው የሚደመስስልን ኃጢአታችንን።
Okay
ኃጢአት መደምሰሻ ብዙ ነገር ነው። እያንዳንዱ በጎ ስራ ኃጢአት ይደመስሳል በኢስላም።
ከድር ከድር፣ ሐዲሱን ወይንም አታውቀውም ወይንም እየዋሸ ነው። እኔ ግን እየዋሸው እንዳልሆነ ለማሳየት ቆይ ሐዲሱን ትከፍታለህ።
አውቀዋለሁ፣ ንገረኝ ሐዲሱን።
አንተ እንዳልከው ከሆነ ሻዳ ይዤልህ በገሃነም ውስጥ እንደ እሳት እጠበሳለሁኝ። ሐዲሱን ክፈትና አላህ ነው የሚደመስሰው እንጂ ድንጋዩ አይደለም የሚል አሳየኝ።
እንደዛ አይልም።
እኔ ግን
ድንጋዩን ስትነኩ ኃጢአታችሁ ይሰረያል ነው የሚለው ሐዲሱ።
Thank you። ታዲያ ከኔ ጋር ተስማማ።
ስትጾሙ ኃጢአታችሁ ይሰረዛል ይላል ሐዲስ።
ድንጋዩን ቆይ ቆይ ቆይ፣ አትዋሽ ከድር፣ ታማኝ እንሁን። ምክንያቱም እዚህ ጋር 1000 ሰዎችን ልናሞኛቸው አንችልም። ታማኝ እንሁን። ገሃነም ገብቼ እጠበስልሃለሁ እንደ እሳት ከዋሸሁ እኔ።
ታማኝ ነኝ እኔ፣ ምንም የዋሸሁት ነገር የለም።
ሐዲሱ የሚለው ምንድን ነው? ድንጋዩን መንካት ኃጢአትን ይደመስሳል ነው የሚለው።
ነገርኩ እኮ ራሴ ሐዲሱን ነገርኩ። ድንጋዩ መንካት ያስተሰርያል ይላል።
ቆይ ቆይ
አንዴ ላውራስ፣ አታቋርጠኝ።
በቃ ለምን ታዲያ አላህ ነው የሚያሰርየው ለምን ትለናለህ? ድንጋዩን መንካት አላህ ኃጢአት ያሰርያል ለምን ትላለህ? የሚለው literally ድንጋዩን ከነካችሁ ኃጢአታችሁ ይደመሰሳል፣ ሰባት ጊዜ ከዞራችሁት ባሪያን ነፃ እንደመውጣት ነፃ ትወጣላችሁ ነው የሚለው።
እሺ ላብራራ ለምን እንዳልኩ። እሺ እኮ ላብራራላ። እሺ አታቋርጠኝ።
Go ahead፣ ግን እንዳትዋሽ።
አሁን ሐዲሶች እኔ አልዋሽ እየነገርኩ ራሴ እኮ ሐዲሱን ነገርኩ። ሐዲሶች ምንድን ነው የሚሉት? ስንሰግድ ኃጢአታችን እንደሚሰረይ፣ በቀን አምስቴ ስንሰግድ በቀን አምስት ጊዜ ኃጢአታችን እንደሚሰረይ ይገልጻል። ይሄ ሰላቱ ሳይሆን ኃጢአታችን የሚደመስሰው አላህ ስብሐነ ወተዓላ በዛ ድርጊታችን አማካኝነት ነው የሚደመስስልን። እንደዚህም የተለያየ አድራጎቶች ወደ መስጊድ ስንሄድ በእያንዳንዱ እርምጃችን አንዳንድ ኃጢአታችን እየተሰረዘ አንዳንድ ደረጃችን ከፍ ይላል። ይሄ እርምጃችን አይደለም ኃጢአታችን የሰረዘው፣ ግን አላህ በዚያ ድርጊታችን።
ውሸት ውሸት። ከድር ከድር ከድር፣ እኛ ግቢ ድንጋይ አለ። ያንን ድንጋይ ብነካው ኃጢአቴ ይደመስሳል ማለት ነው።
ይሄ የአምልኮ ተግባር ነው። የሐጅ ክንውን ውስጥ ብዙ ኃጢአት የሚሰርዙ ነገሮች አሉ።
አየህ፣ ቆይ ቆይ አየህ፣ ይኸውልህ ከድር ከድር፣ ለዛ ነው አየህ፣ ድንጋዩ special ድንጋይ ተደርጎ የተቀመጠው ያ ድንጋይ ብቻ ስነካ ነው ኃጢአት የሚደመስሰው። ያንን ድንጋይ አንድ አዲሱን እናንብበው። I think ያንን ድንጋይ
ስለ ድንጋይ እሱ ድንጋይ ብቻ ነው፣ ሌላ ድንጋይ አላልኩም።
ስለዚህ አየህ ያ ድንጋይ special የሆነበት ምክንያት ሱናን አናሳይ 29:19 ክፈተው፣ ኃጢአትም የሚደመስስ ስለሆነ ነው።
አዎ የሐጅ ቦታ ስላለ የሐጅ አምልኮ ስነ ስርዓት ላይ ስለሆነ የሚነካው ቦታውም እዚያ የተቀደሰችው ቦታ ላይ ስላለም ጭምር ነው።
ሌሎች መግባት ትችላላችሁ
የሐጅ አምልኮ ተግባርም ስለሆነ ነው።
እኮ አሁን እሱን አንተና ያልከው ይህን ሀጅ ደግሞ ያመጡት እያልኩ ያለሁት እኮ ጣዖት አምላኪዎቹ ናቸው። ይህንን ሲሰሩት የነበረው እሱን አሳያለሁ። By the way በኋላ ላይ ድንጋይ ወተት እያለቡ period ኣቸውን እየቀቡት ራቁታቸውን ሴቶቹ እንደሚዞሩ ታሳያለሁኝ ከራሱ source ላይ ማለት ነው።
ከኢብራሂም ቀጥተው ነው እንጂ ከራሳቸው አላመጡትም።
አንተ ግን pre-Islamic one evidence ካመጣ አብርሃም ይስሐቅ እንደዛ አድርገዋል የሚል፣ አብርሃምና ይስማኤል እንደዛ አድርገዋል የሚል challenge እናድርግ።
እንዴ እኔ ብቻ ነኝ እንዴ ከ pre-Islamic ማምጣት ያለብኝ? እኔ ከ pre-Islamic አምጣ ካልከኝ አንተም ከ pre-Islamic ማምጣት አለብህ። አንተ ግን ከሀዲስ የምታመጣ ከሆነ እኔም ከሀዲስ ማምጣት አለብኝ።
እኔ ከ pre-Islam ለምን እንደማላመጣ ታውቃለህ? ከ pre-Islam ለምን እንደማላመጣ ታውቃለህ? እኔ pagan ሰዎቹ ራሱ በሙሐመድ ጊዜ የነበሩት ጣዖት አምላኪዎቹ ይሄንን እኮ እኛ ጣዖት የምናመልከው ምን ተገብረው ነው ያሉት ንግግር ስላለ pre መሄድ አይጠበቅብኝም። ሰዎቹ እዛው የነበሩት በአካል አሉ። በመሐመድ ጊዜ ከነሱ ነው የወሰደው፣ ከሰዎቹ ከራሳቸው። ስለዚህ pre ለምን ሄዳለሁኝ ሰዎቹ እያሉኝ ማለት ነው። አንተ ግን አብርሃም ስትል claim ስታደርግ የሺ ታሪክ ወደኋላ ተጉዘሃል። ስለዚህ at least አንድ evidence ማምጣት አለብህ። ሀዲሱ እንደዚህ ይላል። ሱናን አናሳይ ምን ላይ ነው የከፈትከው? አናሳይ 19 19 ላይ እንትን በለው። It was narrated Okay, go ahead፣ አንብበው ነው።
29:19 ላይ ነው ያለው።
Okay፣ እሺ፣ ያው እንደዚህ ይላል ከድር። It was narrated from Abdullah bin Ubaid bin Umar that a man said, "O Abdurrahman, okay, sorry. O Abdurrahman, why do I only see you touching these two corners?" He said, ለምንድን ነው እነዚህ ሁለቱን ጠርዞች ስትነካ ማይህ አለው። I heard the messenger of Allah said, "Touching them erases sins." ጫፎቹን ድንጋዮቹን መንካት ምን ይላል አለ። የአላህ መልእክተኛ እንዲህ ሲል ሰምቻለሁ። እነሱ መንካት ኃጢአትን ይሰርያል ወይም ያጠፋል ሲል ሰምቻለሁ። And I heard him say, "Whoever circumambulates seven times, it is like freeing slaves." እነሱን ደግሞ ሰባት ጊዜ ተዋፍ ማድረግ ወይንም መዞር ልክ ባሪያን ነፃ እንደማውጣት ነው። አላህ የሚል እዚህ ውስጥ አሁን አለ።
ስለዚህ ነፃ ያወጣል ማለት ነው። ቤቱ ድንጋዩ ብቻ ሳይሆን ቤቱም ከኃጢአት ያስተሰርያል ማለት ነው። ቤቱ ራሱ።
አይሻ መልሳለች። ይሄን ቤቱ ብቻ ሳይሆን ሰፋና መርዋ ላይ እነኛ ጣዖት አምላኪዎቹ መናትን የሚዞሯት፣ መናት አናቷ ላይ ቤት ሰርተው ድንጋይ እየወረወሩ የሚዞሯት፣ እሱን መዞር ራሱ ጥቅም እንዳለው የቁርአን ክፍልም ወርዶበታል። ሱራ 2 157 57 58 ላይ። ስለዚህ እሱ ራሱ ጥቅም አለው።
እያንዳንዱ አምልኮ ጥቅም አለው፣ ያስተሰርያል።
አይሻ ተጠይቃ ነበር። ጥቅም የለውም አለመዞርስ አይቻልም ወይ ተብላ ስትጠየቅ አይባልም፣ ጥቅም አለው፣ መዞር ነው ከኃጢአት ነፃ የሚያወጣው ብላለች።
አዎ፣ የሀጅ አምልኮ ነው። ይሄ እኮ የሀጅ ሰው እኮ እዛ የሚሄደው እኮ ኃጢአቱ እንዲሰረይለት ነው። የአምልኮ ተግባር ነው። ማንኛውም የአምልኮ ተግባር ደግሞ ኃጢአትን ያስተሰርያል፣ ኃጢአትን ያራግፋል። ልክ አሁን ወደ መስጊድ ስንሄድ በእያንዳንዱ እርምጃችን ኃጢአታችን እየተሰረዘ እንደሚሄድ ማለት ነው። የድንጋዩም ከዛ የተለየ ነገር የለም።
አለው አለው። የተለየው ለምን እዛ ትሄዳለህ ታዲያ? እዚሁ ሆነህ ድንጋይ አዞርም እንዴ? አሪፍ የተሻሉ ድንጋዮች አሉ እዚህ ሰፈር።
አይ ምንዳው ትልቅ ስለሆነ ነው። መንፈሳዊ ጉዞ ስለሆነ ነው። ያ መንፈሳዊ ጉዞ ነው።
እኮ ያን ከማን የተወሰደው ያ ድንጋይ?
ብርህን አውጥተህ
ያ ድንጋይ ከማን የተወሰደው?
ከአብርሃም ዘመን ጀምሮ ለትውልዶች ሲተላለፉ የአብርሃም ልጆች ሲያመልኩት የነበሩ ሀዲሶች ናቸው።
አንድ evidence አምጣልኝ አልኩህ እኮ። አብርሃም ለመሆኑ አንድ evidence
እኛ መረጃችን ሀዲስ በቂ በሀዲስ እናምናለን። እንደ በቂ መረጃ አድርገን እንቆጥረዋለን።
የለማ። Pre-Islamic ሀዲስ መቼ ነው የተጻፈው ታውቃለህ?
አሁን ከ pre-Islamic የሆነ ነገር አትጠይቀኝ። በሀዲስና በቁርአን መሰረት ጠይቀኝ። በዛ መሰረት እመልስልሃለሁ። ምክንያቱም እኛ ቁርአን የአምላካችን ቃል ስለመሆኑ በቂ ማስረጃ አለን። ስለዚህ በዛ እናምናለን። መልእክተኛውም በቂ ተአምራቶችን አሳይተዋል።
ቁርአንም እኮ challenge አደረኩ እኮ።
መልእክተኛ መሆናቸውን እናምናለን።
ቁርአን ይኸውልህ፣ እይ
ከዲር ከዲር
ቆይ።
አቤት።
እሱ ሲጀመር አንተን ነገር የመረዳት እንትን probably የለውም እኮ፣ ለማስረዳት አይሞክርም። ግን አንተን ግራ የሚያጋባ በቃ ያለውን ነገር እሱ ይሄንን ብቻ ለማውራት ነው።
ችግር የለውም፣ ችግር የለውም። አንተ ካለ ታስረዳለህ። ቶፊክ፣ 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 አንተ ካለ መረጃ ካለ ትቀጥላለህ። ቅድሚያ የሆነ
የተሰጠህን መረጃ እኮ በስነ ስርዓት እየመለስክ አይደለም።
እሱ እኮ ለእኔ ብለህ አይደለም እኮ ቶፊክ። ይሄ እኮ ነፃ መድረክ ነው። የሰለጠነ ዘመን ላይ ነው ያለ ነው። 1000 ሰው ይታዘባል። ማነው እሱ መረጃ እያቀረበ ያለው? ማነው አልቀበልም ያለው? ለእኔ ብለህ እኮ አይደለም። እኔ እኮ ከድር ጋር ሳወራ ለከድር ብቻ ብዬ አይደለም። Audience አለ። እነሱ የሚቀበሉትን ይቀበላሉ፣ reject የሚያደርጉትን reject ያደርጋሉ። እንደዛ ነው ማሰብ ያለብህ። አንዴ ከድር።
እሺ፣ ይህን አሁን የጨረስን ይመስለኛል። ሀሳባችንን እምነታችንን ገልጫለሁ። ቀጣዩ ጥያቄን እስቲ እንሂድበት።
Okay፣ ይህንን ቶፊክን አንድ ላውራውና እንመለስ አንተ ጋር።
ይቻላል።
ቶፊክ።
አቤት።
እዚሁ ላይ ትንሽ ያነሳሁትን ጥያቄ እንቀጥል እኔ እናንተ።
እስኪ በድጋሚ ለማስረዳት ትሞክራለህ?
መልካም። ጥቁሩ ድንጋይ ከገነት የመጣ ነው ብለህ ታምናለህ?
አዎ፣ ከጀነት የተላከች ሀጀረተል እስዋድ ትባላለች።
መቼ ነው የተላከው?
ምን አልከኝ?
መቼ ነው የተላከው? Okay።
መጣ እንዴ? ልቀይርልህ ነበር ጥያቄ።
አይ፣ ከኔ ጋር ቀጥል ጥያቄ።
እሺ እንቀጥላለን። አርዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እፎይ ሰላም ብያለሁ ሁላችሁንም።
Okay መልካም። ይህንኛው ላይ እሺ እንመለስበታለን ከሌሎቹ ጋር፣ ሌሎችም ምንጠይቃቸው ስለሚኖሩ። ሳፋና መርዋ ላይ መመላለስ ምንድን ነው ጥቅሙ?
እዛ የሐጅ ክንውን ላይ የሚደረጉ ማንኛውም የአምልኮ ተግባራት የአምልኮ ተግባር ናቸው። ስለዚህ ምንዳ አላቸው፣ ኃጢአት ያስተሰርያሉ።
እነኝህን የአምልኮ ተግባራት ከማን የተወሰዳቸው?
አቤት?
ከማን የተወሰዱት? ከማን የተወሰዱት እነኚህ ልምምዶች?
ከአብርሃም። ሁሉም ከአብርሃም ነው የተወሰዱት። ነገር ግን ጣዖት አምላኪዎች ከጊዜ ሂደት በፊት ባዕድ አምልኮ ቀላቀሉበት። ለምሳሌ መካን ካዕባን ራቁታቸውን መዞር።
አይ ከድር ከድር ከጣዖት አምላኪዎቹ እንደተወሰደ እኔ የፈለግከውን ሐዲስ እሰጥሃለሁኝ። ከቡሃሪ፣ ከሙስሊም፣ ከአቡ ዳውድ እንዲሁም ከተፍሲሮች አንተ ከአብርሃም እንደተወሰደ ሰባቴ መዞር፣ ሰባት ጊዜ መዞር ከአብርሃም እንደተወሰደ pre-Islamic አንድ መረጃ ስጠኝ።
Pre-Islamic ከኢስላም ከመምጣቱ በፊት የምትለኝ ከሆነ ላመጣልህ አልችልም። እኛ መረጃችን ከ historian ኦች በላይ ራሱ ቁርአንን ነው የምናምነው፣ የአምላካችን ቃል ስለሆነ ማለት ነው። ግን ከእስላም በፊት ስለተፈጠረ ነገር ብትለኝ ያ አሁን ላመጣልህ አልችልም። የሚያመጡ ሰዎች ሊኖሩ ይችላሉ።
አየህ፣ እስልምና ወንድሜ ከድር ንቃ፣ አንድ መረጃ እንኳን ሊጠፋ አይችልም። አብርሃም ማለት እጅግ ታላቅ አባት ታዋቂ ነበረ። አንዲት evidence እንዴት ትጠፋለች ብለህ ታስባለህ?
ቁርአን እኮ በቂ መረጃችን፣ እኛ እኮ የአምላካችን ቃል ነው ብለን ቁርአንን እናምናለን።
አንዲት ችግር የለውም እኮ ከድርዬ፣ ከድር እኔ አይበቃ አይብቃህ እያልኩ አይደለም፣ ግን at least አይምሯችን ለምንጠቀም ሁሉን ነገር ስጠየቅ ከ history ሸሽቼ፣ ከአርኪኦሎጂ ሸሽቼ፣ ከእውነተኛው reality ዓለም ላይ ሸሽቼ ቁርአን ብቻ። ኧረ ተው ንቃ ንቃ። እኔ አሁንም እያልኩ ነው።
እስቲ ሙሴ ከሰማይ መና ስለማውረዱ እስቲ አንተ ማስረጃ አምጣልኝ። ከሰማይ መናን ስለማውረዱ ሙሴ።
እኔ ይኸውልህ ነገርኩህ፣ ቅድምም ብያለሁኝ። እኔ ሙሴን challenge ስታደርገኝ ሙሴ አንድ ሰው ነው፣ አምስት መጽሐፍቶችን ጽፏል። የሙሴን አልቀበልም ብትለኝ ለምሳሌ መና ለማውረዱ፣ መና ከሰማይ ለመውረዱ በዮሐንስ ወንጌል ላይ መጣና አረጋግጥልሃለሁኝ ሙሴ የሚደግፈኝ ዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 30 ጀምሮ ክርስቶስ ራሱ መጥቶ ያ መና ምን እንደሆነ ይተረጉመዋል። ስለዚህ ስለ መናው ስጠይቀኝ ቆይ አዳምጥ አዳምጥ፣ ያ confirm ያደርግልኛል መጥቶ ማለት ነው።
እንዷ
አንተ ግን አንድ መጽሐፍ ላይ አንድ ሰው ላይ እኮ ነው ጥገኛ የሆንከው። እኔ ሙሴን እንደዚህ ለመሆኑ በምን እርግጠኛ ልሁን ስትለኝ አሁን እንዳልኩ በዮሐንስ ወንጌል ላይ መጣና እንደዚህ ያረጋግጥልሃለሁ፣ ጳውሎስም ይደግመዋል ይሄንን። ግን አንተ ግን አንድ ሰው ላይ ነህ። አሁንም ቁርአን የወረደው በአንድ ሰው ላይ ብቻ ነው ብለህ ነው የምታምነው።
እሺ ልመልስ
ቃል mute ቃል
ልመልስ።
Mute አድርገኝ እፎይ፣ እምቢ ብሎኝ ነው እየጻፍኩ።
ቃል
እሺ አንተ እንግዲህ የሙሴን ቀጣይ ትውልድ የተነሱ ነቢያቶች ናቸው የመሰከሩለት ብለሃል። እኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግን ህዝብ መስክሮለታል። ሐዲሶቻችንን የምታይ ከሆነ በሺህ ዘጋቢዎች፣ በሺዎች የሚቆጠሩ ዘጋቢዎች ናቸው ያስተላለፉት ሐዲሶችን። ያ ሁሉ ምስክር ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አይደሉም የራሳቸውን ጽሁፍ የራሳቸውን ሐዲስ የጻፉት።
ይኸውልህ ከድር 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 ይኸውልህ አንድ ነገር ለይ፣ ከመሐመድ እና ከሙሴ ጋር ልዩነት አንድ ነገር ያዝ።
አንዴ ልጨርሳ ሐሳቤን።
ይሄ ቁርአንህ ላይም ያለ ነው። I think ሱራ 3 91 አካባቢ ላይ ይመስለኛል። ቁርአንህም እኛን ነው የሚደግፈው። ምክንያቱም ሕግና ጽሁፎች የተሰጡት ለሙሴ ነው ይላል። አዲስ ኪዳን ላይ ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር I think 17 አካባቢ ላይ ሕግ በሙሴ ጸጋ በክርስቶስ እንደሚለው ማለት ነው። So ጽሁፍ የጀመረው ከሙሴ ነው። ከዛ በኋላ የሚመጡ ሁሉ ሙሴን reject ሊያደርጉ አይችሉም። ሙሴን confirm አድርገው ነው የሚመጡት። ከዛ በኋላ የሚመጡ ነቢያት ደግሞ ከኋላ ያለው ምን ያመጣላቸዋል? ትንቢት አላቸው። ስለዚህ የእሱን አስተምሮ አስቀጥለው ነው የሚመጡት። የሙሐመድ እኮ እንደዛ አይደለም። የእነሱን አስተምሮ reject አድርጎ ተቃውሟቸው ነው የመጣው።
የሚመጡ ነቢያት ሁሉ በዛው ሰንሰለት ውስጥ መምጣት አለባቸው። ተስማምተው parallel ነው መሄድ ያለባቸው። ሙሐመድ ግን divert አድርጎ ወይንም ደግሞ ተቃርኖ ሲመጣ፣ shift ሲያደርግ የሆነ topic ላይ፣ እንዴ ከእነኚህ ሁሉ 124,000 ነቢያት አለ ትላለህ።
ቆይ እኔ የምለው
ከእነኚህ ሁሉ ጋር ተጋጭቶ አንድ evidence ማምጣት ካልቻለ፣ አይ ከድር፣ 124,000 ነቢያት አሉ ብለህ አንድ evidence ማታመጣልኝ ከሆነ፣ ሁሉንም ከዛ መጨረሻ ላይ ትመጣና የለኝም።
ጥያቄ አለኝ። እንዴ
መልሴ ማን ነው? ሙሐመድ ብቻ ነው። እንዴት ነው እሱ ታዲያ ምን የምትቀበለው?
እሺ 3 ደቂቃ ስጠኝና ላውራ፣ አታቋርጠኝ።
አንድ ጊዜ ከድር፣ 3 ደቂቃ ሙሉ ከማውራት በፊት አንድ ሀሳብ
እሺ።
እሺ አንድ ደቂቃ ላውራ፣ ማውራት እኮ አልቻልኩም።
ልስጥ። Okay እሺ፣ አውራና እኔ ሀሳብ እሰጣለሁኝ። እሺ ቀጥል።
እሺ አሁን እንግዲህ ለሙሴ ምስክርነቱ
ቀጥልና ርዲ ቀጥላለህ።
ለሙሴ አሁን ምስክርነቱ ቀጣይ ትውልድ የተነሱ ነቢያቶች ናቸው ብለኛል። አሁን በዚህ ጋር ስናየው ቀጣይ ትውልዶች ሙሴ መጽሐፉን ሲጽፍ ተአምራቶቹን አላዩም። ቀጣይ ትውልድ ከደረሰ በኋላ ነው መጽሐፉን የመሰከሩት ማለት ነው። ነገር ግን እዚህ ጋር በ Islamic ግን ስትሄድ፣ አንዴ ልጨርስ። በ Islamic ግን ስትሄድ ግን